ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን ሳምንታዊ የስፖርት ትንታኔ ዝግጅታችን እነሆ ተጀምሯል። ዛሬ በ2015 በኢትዮጵያ ቤትኪንግ ፕሪምየር ሊግ ተሳታፊ መሆኑን ስላረጋገጠው ኢትዮ ኤሌክትሪክ እግር ኳስ ክለብ እናወራለን ወይም ቆይታ እናደርጋለን። ሁለት እንግዶችንም እዚህ ስቱዲዮ ድረስ ጋብዘናል። ፕሮግራሙን እየተከታተላችሁ ቆይታ እንድታደርጉ የፕሮግራሙ አዘጋጅና አቅራቢ መልሰው ጥበቡ ከካሜራ ባለሙያዎችና አጠቃላይ ስቱዲዮ ሙያተኞች ጋር በመሆን ፕሮግራሙ እንድትከታተሉ ጋብዘናቸዋል። ወደ እንግዶቼ አልፋለሁ። አመሰግናለሁ። እንግዶቼ እንኳን ደህና መጣችሁ።
እኛም በጣም እናመሰግናለን።
እሺ፣ እንግዲህ አሰልጣኝ ክፍሌ ቦልተና የኢትዮ ኤሌክትሪክ እግር ኳስ ክለብ ዋና አሰልጣኝና አቶ ጫላ አማን የኢትዮ ኤሌክትሪክ ስፖርት ክለብ ፕሬዚዳንት አማራ ሚዲያ ኮርፖሬሽን ስቱዲዮ ድረስ ስለተገኛችሁ እጅግ አድርገን እናመሰግናለን። እንኳን ደስ ያላችሁ። በቅድሚያ እስኪ እንደው ኢትዮ ኤሌክትሪክ በኢትዮጵያ እግር ኳስ ውስጥ ትልቅ ስም ያለው ክለብ ነው። ከ2010 በኋላ ወደ ቤትኪንግ ፕሪሚየር ሊግ ለመመለስ ብዙ ጥረት ሲያደርግ ነበረ፣ ሲለፋ ነበረ። እንግዲህ በ2014 ተሳክቶ በ2015 ወደ ነበረበት የፕሪሚየር ሊግ ተሳትፎ ተመልሷል። ከዚህ በፊትም ከሁለት ጊዜ በላይ ሻምፒዮን እንደነበረ እናስታውሳለን። እና በመጀመሪያ እስኪ ደስታው እንዴት ይገለጻል? ከአሰልጣኙ ልጀምር።
አዎ፣ በጣም ደስ ብሎናል። ያው የምንፈልገውን አግኝተናል። ደግሞ ባህር ዳር ላይ መሆኑ፣ እዚህ ውብ ከተማ፣ ሜዳዎቹ አመቺ ነበሩ። አቀባበሉ፣ መስተንግዶ በሙሉ ለዚህ ውጤት ያው አጋዥ ናቸው። እኛ እንደ ጥረታችን አምናም ያው ተፎካካሪ ነበር፣ ለትንሽ ነው። ዘንድሮ ግን ያሰብነው ተሳክቶ የትልቅ ቡድን ወደ ቦታው መመለሱ ከምንም በላይ ተደስተናል። እኔ በጣም ደስተኛ ነኝ።
ጥሩ። አቶ ጫላ።
እሺ፣ መጀመሪያ ማመስገን እንፈልጋለን በኢትዮ ኤሌክትሪክ ስፖርት ክለብ ቤተሰቦች ስም እንግዳ አድርጋችሁ ስለጋበዛችሁን። እንግዲህ ይሄ በዚህ ውድድር ዓመት ያገኘነው ድል በቀጣይ ደግሞ በ2015 ወደ ፕሪሚየር ሊጉ በማደጋችን በጣም ደስተኞች ነን። የስፖርት ማህበረሰቡም ደስተኛ ነው። ይሄን ድል ለየት የሚያደርገው ያው ኢትዮ ኤሌክትሪክ ስፖርት ክለብ ከተመሰረተ 60ኛ ዓመቱን በሚያከብርበት ወቅትም በሆኑ ደግሞ ይበልጥ ለየት ያደርገዋል። የስፖርት አፍቃሪውም ደስተኛ ነው ብዬ አስባለሁ። በጣም ደስ ብሎናል።
ጥሩ፣ እንደ ለየት ያለ አጋጣሚም ክስተቱም ተፈጥሯል ማለት ነው። ጥሩ፣ እንዲያው ምናልባት ኢትዮ ኤሌክትሪክ ካለው ስምና ዝና አንጻር፣ ለሀገር ካበረከተው በስፖርቱ ዘርፍ አስተዋጽኦ አንጻር ስናየው ከፕሪሚየር ሊጉ ከወረደ በኋላ በተለይ ባለፉት 3 ዓመታት እንደዚሁ የሞከረ አልተሳካለትም ነበርና የዘንድሮ ጉዞ እንዳሰልጣኝ አቶ ክፍሌ እንዴት ይገልጹታል? ያው አስተዳደራዊና ሌሎች ጉዳዮችን ደግሞ አቶ ጫላ መለሳለሁ።
አዎ፣ እንግዲህ ያው ባለፈው ዓመት በጣም አስበው ነው ማውጣት አለበት ተብዬ ነው የተቀጠርኩት። 2 ዓመት ነው ኮንትራት የፈረምኩት። በአጋጣሚ በኮቪድ ምክንያት ያው ጨዋታው ተቋርጧል። ተጫዋቾች perform አድርጎም የኔም ቅጥር ዘግይቶ ነበር። ያው ስፖርት ሁሉም የተበታተነ ነገር ነበር እና ብዙ በቂ ዝግጅት አላደረግንም። ግን ያው ጥሩ ተፎካካሪ ነበር። የዛን ጊዜ የሰራነው መሰረት ያው ስፖርት ክለቡ ታግሶ ያው የሁለተኛ ዓመት ደግሞ እድል ስለሰጠኝ ባለፈው ዓመት የነበረውን ድክመት በማረም ዘንድሮ ደግሞ በተሻለ በተለይ ሆሳና ላይ አንደኛውን ዙር ያለ ሽንፈት እና ጥሩ ተንቀሳቅሰን ያው ክለቡ የሚፈልገው ደረጃ ይሄ ምንድነው ያው ሌሎቹም ክለብ በአንድ ዓመት አንድ አሰልጣኝ ምንም ነገር እንደማይሰራ እና እግር ኳስ ነው። ያው አንዱን ዓመት ድክመትን አርመ ለሁለተኛ ዓመት ደግሞ ተስፋ ሰጪ ነገር፣ አንደኛው ዓመት ላይ ተስፋ ሰጪ ነገር ካየ ሁለተኛ ዓመት ላይ ደግሞ ያው እዛ ደካማ ጎን ላይ አርመ ውጤት ታመጣለህ። ክለቡም ይሄን ድጋሚ እድል ስለሰጠኝ ይሄ ውጤት የመጣው በትዕግስት በጣም ይፈልጉታል። በጣም አለማለፉ የህዝብን ግፊት አለ። ይሄ ቡድን ብዙ ሰው ይፈልገዋል። ታሪካዊ ቡድን ነው። ብሔራዊ ቡድን ከታች በጣም ያሳድጋል። እንዳልከው ሁለት የሻምፒዮና ነው ብሔራዊ ቡድን የሚያስመርጥ በርካታ ስፖርትን ያቀፈ እና ትልቅ ክለብ ነው እና ያው ከስሜት ወጥተው እንደገና ተገማግመን ይሄን የሚቀጥለውን ዓመት እድል አግኝቼ ከዛ ይሄ ውጤት እንዲሳካ ያደረገው የስራ አመራሩም ያው ታግሶ ድጋሚ እድል ስለሰጠኝ ነው እና ይሄ ነው ልዩነቱ።
እስኪ አቶ ጫላ፣ ምናልባት አስተዳደራዊ ስራዎች እናንተ ጋር ነው በብዛት የሚመጡት። ይሄ እግር ኳስ ክለብ ወደ ታላቅነቱ እንዲመለስ ያደረጋችሁት ስራ ምንድን ነው? ጉጉቱ፣ ፍላጎቱ፣ ምኞቱ አለ።
መተግበር ላይ ደግሞ እንደ አሰልጣኝም እንደ ደግሞ እንደ management እናንተም ምንድን ነው የነበራችሁ መናበብ? የነበረው ከጀርባ ድጋፍ እንዴት ነበረ? ገንዘብ ጠያቂ ነው፣ የተጫዋቾች ዝውውር ይፈልጋል፣ የደጋፊውን ስሜት ማድመጥ ይፈልጋል እና እነዚህ ሂደቶች እንዴት ነበሩ?
እሺ፣ አመሰግናለሁ። መጀመሪያ ከኢትዮ ኤሌክትሪክ ስፖርት ክለብ ታሪክ የተወሰነ እንድል ቢፈቀድልኝ ደስ ይለኛል። ያው ኢትዮ ኤሌክትሪክ ስፖርት ክለብ በሁለቱ ተቋማት በኢትዮጵያ ኤሌክትሪክ ኃይልና በኢትዮጵያ ኤሌክትሪክ አገልግሎት ማህበራዊ ኃላፊነታቸውን ለመወጣት የተቋቋመ ክለብ ነው። በ1953 አካባቢ ነው ይሄ ክለብ የተቋቋመው። ሲቋቋም እግር ኳሱን ጀምሮ ተቋቋመ። አላማ ይዞ የነበረው ያው ማህበራዊ ኃላፊነቱን ከመወጣት ጎን ለጎን የሀገሪቱን ወጣቶች፣ የድርጅቱን ሰራተኞች በስፖርት የበቁ፣ ጤናቸው የተጠበቀ ትውልድ ለማፍራት አላማ ይዞ ነበረ የጀመረው። በ1953 ላይ እግር ኳሱን ይዞ ቢጀምርም በተለያየ አመት አትሌቲክስ፣ bicycle፣ table tennis፣ እግር ኳስ ላይ ደግሞ በሴትም በወንድም በተለያየ አመት እየጨመረ ጉዞውን ሲያደርግ ቆይቷል። በእግር ኳስ እንደምታውቀው ይሄ ክለብ እድሜ ጠገብ ከመሆኑም ባለፈ በፕሪሚየር ሊጉም ዋንጫ ካነሱት ጥቂት ቡድኖች ውስጥ የሚጠቀስ ቡድን ነው። ያ ዋንጫ ከመብላቱም በተጨማሪ ኢትዮ ኤሌክትሪክ የሚታወቅበት አለ። ታዳጊዎችን በማሳደግ ማራኪ ኳስ በመጫወት ይታወቅ ነበር እና ያንን ባህል ያንን ልምድ የማሳደግ አላማ ጉጉት ይዘን ነበረ ወደ ስራ የተገባው። ያው ከፕሪሚየር ሊጉ 2010 ላይ ከወረደ በኋላ በተለያየ ጊዜ ይህንን አንጋፋ ክለብ ለማሳደግ ጥረቶች ሲደረጉ ቆይተዋል። በተለይ አቶ አሰልጣኝ ክፍሌ እንዳለው አምና ላይ ሰፊ ስራዎችን በመስራት በማየት ወደ ፕሪሚየር ሊግ ለመግባት ከፍተኛ እንቅስቃሴ አድርገን ነበረ። አሰልጣኝ ክፍሌን ቀጠርን፣ ተጫዋቾች የሚያስፈልጉትን ሌሎችንም ስራዎች አደረግንና አምና ላይ ይህንን ማሳካት አልቻልንም። ስለዚህ ቁጭ ብለን እንደ ቦርድም ምንድን ነው ክፍተቱ የሚለውን እንደ ስፖርት ክለብ እግር ኳሱ ላይ ብቻ ሳይሆን አጠቃላይ ያለውን ክፍተቶች ለመገምገም ነው የተሞከረው። ስለዚህ አጠቃላይ የሆነ ክለቡን ከሁለቱ ተቋማት ማላቀቅ የሚችል strategic እቅዶችን ማዘጋጀት፣ አደረጃጀቶቹን ማስተካከል፣ ሁሉንም formalize የማድረግ ስራዎች ተሰርተዋል። ይህንን ስናከናውን ያው የሁለቱ ተቋማት ዋና ስራ አስፈጻሚዎች እገዛ አይለየንም ነበር። በዋናነት ቀጥተኛ በጀት በሁለቱ ተቋማት ነበር የሚደገፈው። እሱም ድጋፍ ሲደረግልን ነበረ። ስለዚህ ይህንን የአደረጃጀት ለውጦችን ስራዎች በሰፊው ሰርተናል። ያንን ስራ ሰርተን ቅድም ሲገልጸው ነበር፣ ግምገማም አድርገን ነበር። ምንድን ነው ክፍተታችን ብለን ውጫዊ የሆኑ ምክንያቶች ላይ አልነበረም ያተኮርነው፣ ውስጣችንን ነበር ስናይ የነበረው እና ይሄ ውጤት ከውስጥ እንግዲህ እንቁላሉ ተሰብሮ የመጣ ነው ማለት ይቻላል ባጭሩ።
ጥሩ ነው። ስለዚህ ራሳችሁንም አይታችሁበታል ማለት ነው። ምናልባት ይሄ ነገር አሁን ወደ ፕሪሚየር ሊግ ገብታችኋል። ቀጣይ ዓመት ላይ በትልልቅ ቡድኖች ተሳትፎ ላይ ወደ ነበራችሁበት የምትመለሱበት ውድድር ነው እና ለኢትዮ ኤሌክትሪክ ፕሪሚየር ሊግ ላይ መሳተፍ አዲስ አይሆንም። ግን ከቆይታ በኋላ ስለምትመጡ ቀጣይ ዓመት ላይ እንደው የቀድሞውን ኢትዮ ኤሌክትሪክ መስርቶ ተፎካካሪ ለመሆን አሁን ውድድሮችን የቀጥታ ሽፋን መገናኛ ብዙኃን ያገኙበት ዓመት ነውና እንደ ተቋም ራስን መሸጥም አለ፣ ጥሩ ተወዳዳሪ ሆኖም አለ። በኋላ ውጤታማነት ላይና ለሀገር የነበራቸውን አስተዋጽኦ እንመለስበታለን። ከዚህ አንጻር እንደው ምን አይነት ኢትዮ ኤሌክትሪክ ይኖር ይመጣ ይሆን የሚለውን ማየት እንችላለን።
አዎ፣ እንግዲህ ገና ስራ ስጀምር ነው። ካለፈም ያው መሰረት እየጣልክ እንዲሄድ እኔም የምፈልገው አሰራር ነው። ወጣቶችም እያደራጀን ያው እንደተለመደው ክለብ አፍርሰን ያው ሌላ ቡድን በመያዝ አይደለም፣ አላፈረስንም። ያው መሰረት አለው team ኡ። አሁን ይሄ 2 ዓመት በዚህ ላይ ያው የጎደለ ቦታ የለም አይባልም። የጎደሉ ቦታዎች ላይ ተጫዋቾች በማሟላት የሚታወቅበትን ላለመውረድ አይደለም፣ ጠንካራ ተፎካካሪ ያንን ባህሉን የጠበቀ ሕዝብ የሚወደውን ቡድን ለመፍጠር ያው ደስታችንን ጨርሰናል። ያው ወደ ስራ እየገባን ነው። እንግዲህ ከአርብ ከዋንጫ ስነ ስርዓቱ ጀምሮ ያው የ2015ን እቅድ አቅርበን ያን አስወስነን ከዛ በኋላ ወደ ስራ እንገባለን።
ሰፊ ጊዜም አላቸው።
ሰፊ ጊዜ አለን። በፊት ጊዜ ደግሞ ያው ፕሪሚየር ሊጉ ያልቅና አብዛኛውን ጊዜ ብሔራዊ ሊግን ነበር የፕሪሚየር ሊግ ቡድኖች የሚያዩት። ከማን ነው ከከፍተኛ ሊግ ተጫዋቹ ይወሰድ ነበር እና ብዙ ውጣ ውረድ ነበር። ወዲያው የሚወርዱት አንዱ ይሄ ነው።
ፕሪሚየር ሊግ የራሱን ይጨርስና የከፍተኛ ሊግ ቀጥሎ ነው የሚጫወተው እና አሁን ደግሞ እኛ የእነሱን ተመልካች ነን። በጣም የዘንድሮ ፕሮግራም በጣም አመቺ ነው።
አዎ፣ ክለቦች ራሳቸውን እንዲያጠናክሩ
ከታች የሚያድጉ ክለቦች ራሳቸውን እንዲያጠናክሩ ከራሳቸው ሳይሆን ከፕሪሚየር ሊግ ተጫዋቾችን ጎደሎ ቦታ ለመሙላት ትልቅ እድል ያለው።
ጥሩ። እስኪ እንግዲህ እንደ ፕሬዚዳንትነት አቶ ጫላ በዚህ ሀሳብ ላይ ምን ይላሉ የሚለውን ነገር ራሱኑ ጥያቄውን ደግሜ ያለው።
አመሰግናለሁ በድጋሚ። ያው ቅድም እንዳልኩ አደረጃጀት ሰርተናል ብለናል። አደረጃጀት ስንሰራ ቦርዱ በቅንነት ሊያገለግል፣ በእውነት ሊያገለግል የሚችለው managerial ነገሩ ሊያገለግል፣ በአደረጃጀቱ ደግሞ መስራት የሚችሉ አቅሙ፣ እውቀቱ፣ ፍላጎቱ ያላቸውን ደግሞ ችሎታቸውን በውድድር እንዲመጡ ነው ያደረግነው። ዘንድሮ ላይ ስንቀጥር መስፈርቶች ተዘጋጁ። እነዛ መስፈርቶች ለውስጥም ሰራተኛ ለውጭም ባለሙያዎች ክፍት አደረግን። ስለዚህ ሰራተኛው እኛ ጋር ተቀጥሮ ወይ ኢትዮ ኤሌክትሪክ ስፖርትን ለማገልገል ፍላጎት ያለው ሰው በሙሉ ልቡ እንዲሰራ ነው ዘንድሮ ትልቅ milestone ከወሰናቸው ወሰን። ያንን በማድረጋችን በእግር ኳሱም፣ በአትሌቲክሱም፣ በ table tennis ኡም፣ በባይስክሉም እንዳያችሁት ውጤታማ መሆን ተችሏል። ስለዚህ እድል የምንሰጠው አሁንም እውቀቱ ላለው፣ መምራት ለሚችለው፣ ማገልገል ለሚችለው እንሰጣለን። እኛ ደግሞ በቅንነት ለማገልገል ነው ያሰብነው። በሚቀጥለው አመት ፕሪሚየር ሊግ ስንገባ እንግዲህ ሁልጊዜ ከአሰልጣኛችን ጋር የምንነጋገረው ኢትዮ ኤሌክትሪክ የራሱ ባህል አለው። እኛ ታዳጊዎችን የማሳደግ ለሀገር የማፍራት ኃላፊነት አለብን ብለን ነው እንደ ክለብ ራሳችንን የምንቆጥረው። ለዚህም ነው ከ under 13፣ under 15፣ under 17፣ under 20 ድረስ ተጫዋቾችን የያዝነው። ስለዚህ ወደ ግዢ የመውሰድ የመሄድ ወይ እድሜ ጠገብ የሆኑ ተጫዋቾችን የመያዝ ሳይሆን ከታች አዳዲስ ልጆችን ለሀገራችንም ለፕሪሚየር ሊጉም የማስተዋወቅ ዓላማ ይዘን ነው የምንሄደው። ዘንድሮ ክለብ አብዛኞቹ እንግዲህ ከታችኛው ሊግ ወደ ላይ ወደ ፕሪሚየር ሊግ ሲያድጉ ክለብ የማፍረስ እንደገና እንደ አዲስ የመገንባት አባዜ አለ ሀገራችን ላይ። እኛ ግን በብዛት ቡድናችንን ካያችሁት ወጣቶች ናቸው። የተወሰኑ ልምድ ያላቸውን እየቀላቀልን አንድ ላይ ነበር የምናበቃው። ስለዚህ በየአመቱ አምስት ስድስት ተጫዋች ከ under 20 ወደ ዋናው ቡድን ያድጋል። ይሄ ላለፉት 3-4 ዓመታት የተከሰተ ነገር ነው። ስለዚህ በዛው ልምድ እንጨምራለን። ይህንን ስንል ደግሞ ልምድ ያላቸውን ተጫዋቾች የተወሰነ ወደ ቡድኑ ማምጣት ያስፈልጋል። ስለዚህ ከአሰልጣኛችን ጋር እቅዳችንን አውጥተን በአግባቡ ገምግመን ኢትዮ ኤሌክትሪክ እንደሌላው ክለብ አይደለም። ፕሪሚየር ሊግ ገብቶ ላለመውረድ መጫወት አይመጥነውም። ያው እንደምታውቁት ይሄ ሊግ አይመጥነውም እያልን ነበር፣ ህዝቡም አይመጥናችሁም እያለን ነበር። ፕሪሚየር ሊጉም ተፎካካሪ ነው እንጂ መሆን ያለበት ለመውረድ የሚጫወት ቡድን መሆን የለበትም። በዛ ልክ ነው አደረጃጀታችንን አሁንም ፈትሸን የተወሰኑ ማስተካከያዎችን እያደረግን ነው። እቅድ ከቀረበ በኋላ ደግሞ ለማጠናከር በዝግጅት ላይ እንገኛለን።
አዎ፣ ይሄን ሀሳብ ያነሳሁት ምናልባት ክለቡ የሚታወቅበት የራሱ ባህሪያት አሉ። ቀደም ሲል አቶ ጫላ የገለጽካቸው ጉዳዮች ስላሉ ምናልባት ታዳጊዎች ላይ የምትሰሩት ስራ አሁን ቀጣይነቱ ባለፉት 3 ዓመታት ፕሪሚየር ሊግ ላይ ባልተወከለበት ጊዜ ክለቡ ታዳጊዎች ላይ የነበራችሁ የእናንተ አሰራርስ አልተቋረጠም ወይ? ብዙ ቦታ ላይ የምናስተውለው ዋናው መጋቢ ዋናው ክለብ ከቆመ መጋቢ ክለቦችን ወይም ታዳጊዎችን የሚያቆሙበት ሂደት እናስተውላለን። እናንተስ ባለፉት 3 ዓመታት የነበራችሁ ስራ ምንድን ነው? ይሄ እዛ ላይ የሰራችሁት ነገር አሁን ለፕሪሚየር ሊጉ ግብዓት ሆኗችኋል ማለት እንችላለን? ለፕሪሚየር ሊግ ወደ ማደጋችሁ።
አሰልጣኙ በደንብ ይጨምርበታል። ግን እንደ ስፖርት ክለብ አመራር ያረግነው ያው ቅድም አላማውን ነግረናቸዋል። ለሁለቱ ተቋማት ፕሪሚየር ሊግ ገብቶ አሸንፎ ዋንጫ መውሰድ ምንም የሚያመጣው ለውጥ የለም። በዋናነት የሚፈልጉት እነዚህ ሁለቱ ተቋማት ማህበራዊ ኃላፊነታቸው መወጣት ነው። ማህበራዊ ኃላፊነት ደግሞ የሚወጣው ከታች ያሉትን ታዳጊዎች በማጫወት፣ በማብቃት፣ ለሀገር በማፍራት ነው። በዛ እናምናለን እንደ ኢትዮ ኤሌክትሪክ ስፖርት እንደ ሁለቱ ተቋማትም። ስለዚህ በነበረን ሂደት under 13 ም under 15 ም under 17 ም በእነዚህ አመታት አልተቋረጡም፣ በሙሉ ነበሩ። አሰልጣኛችንንም ስንቀጠር የመጀመሪያ እንደ ቅድመ ሁኔታ ተጫዋች ዝውውር ላይ አንገባም፣ ሌሎች ነገሮች ላይ አንገባም፣ ግን ከታች አምስት ስድስት ልጆች መግባት አለባቸው ብለን አስቀምጠን ነበረ። እሱም ወስዶ አይቷቸው ብቁ የሆኑትን አብሮ ይዞ ቀጥሎ ከዛ ሌሎቹንም ለልምድ በቢጫ ቲሴሪያ እንዲገቡ ልምድ እንዲወስዱ እየተደረገ ነው አሁንም። ስለዚህ ዘንድሮ ላይ best የነበሩት ልጆች ከታች የመጡ ልጆች ነበሩ።
ክለቡን ይዘውት ወደ ላይ ያሳደጉት ማለት ነው። እና በደንብ ነው ይሄ የጠቀመንና ሌሎች ክለቦችም አርአያ መሆን አለባቸው። እኛም የማፍረስ ወይ የሌላ ሀሳብ ሳይሆን ሴቶችን እንዴት እናጠናከር የሚል ነበር እንደውም በሌላ መልኩ ስናስብ የነበረው። ስለዚህ ታዳጊዎቹም በዛው ተጠናክሮ እየቀጠለ ነው። ሌላው ያው coordination በተወሰነ መልኩ ይጎለን ነበሩ ላለፉት አመታት። Under 15 ኑ ለብቻው፣ under 17 ኑ ለብቻው፣ under 20 ለብቻው ይሮጡ ነበር። አሁን እርስ በርስ የመመጋገብ ባህሉ በደንብ እንዲዳብር የማድረግ መስመር የማስያዙን ስራ በደንብ ሰርተናል። ይሄ ስራ ተጠናክሮ ይቀጥላል።
እስኪ አቶ ክፍሌ ይሄን ሀሳብ አስተያየት ስጥበት።
ይሄ በጣም ማምንበት ነው። እኔ by the way በዚህ አጋጣሚ ኤልፓ 85 ዋንጫ የበላው ቡድን ውስጥ ያው ሻምፒዮን ሲሆን ተሰላፊ ነበርኩ፣ ነበርኩ።
የቡድኑ አባል
ከዛ በኋላ ደግሞ ወደ ያው ማብቂያ ላይ ሳቆም ያው ታዳጊ ቡድን አሰልጥኛለሁ። ጋሻ ኮርስ የተጠቀመባቸውን 50% ማለት ይቻላል ከታች እኔ ያሳደግኩት።
ስለዚህ ተጫዋችም ሆነ አሰልጣኝም ሆነ ሁለቱን ዋንጫ አሳክተሃል። ምናልባት በኢትዮጵያ ታሪክ ካሉ ጥቂት ባለ ታሪኮች አንዱ ነው።
እና ያን ባህል አውቀዋለሁ። ከኔ በፊት ቢረጋ የሚባል ነበር፣ ነፍሱ ብዙ ልጆች ያቀርብ ነበር። ከዛ እኔ በርካታ ልጆች ለሀገር የሚጠቅሙ ልጆች አጋጣሚ አፈራው። ሙያውንም በዛ ነው የወደድኩት። የ talent የሆኑ ተጫዋቾችን በጣም ነው አሁን እነሱ ይሄን ነገር ሲሉ እኔ የማምንበት ነገር ነው። እዚህ ኤልፓ ውስጥም ሰርቻለሁ። ከዛ በአጋጣሚ በእርግጥ ሌላ ክለብ ሄጄ ሰበታ ነበርኩ። እዚህም ስገባ ያው እንደ ቤት ነው ተብዬ ሳይሆን ተወዳድሬ ነው። 35 አሰልጣኝ ተወዳድሮ ያው አሟልቼ ነው የገባሁት። ቤቴም ስለሆነ አይደለም፣ ግን እዚህ ብዙ ለፍቼበታለሁ። ታዳጊ ላይም ተጫውቼም ያን ቅብብሎሽን አውቀዋለሁ። አንዱ እኔ ነበርኩ ከታች የምሰራው። ስለዚህ ያ እንዲዳብር በጣም እምነት አለኝ። እኔ ባይሉኝ እንኳን እምነት አለኝ። አሁን አምና አንድ ልጅ ከታች አሳድገን የአምና የውድድሩ ኮከብ ተባለ። በዛ ባደገ አመት አንድ 7 ቁጥር የሚለብስ አይተህ እንደሆነ ጸጉሩ እንትን ያለ በጣም talent የሆነ ወደፊት team ኡን ባስተማማኝ የሚጠቅም እንዲህ እንዲህ አይነት ልጆች ይፈራሉ። እኔም እንደዚህ አይነት ነገር ደግሞ በጣም በጣም ነው ደስ የሚለኝ እንዲህ አይነት ተጫዋቾችን ሳይ። እና አሁን ከተሰላፊ ውስጥ ቢያንስ አራት አምስት ልጆች እየተሰለፉ ነው እዚህ ከአምና ጀምሮ። የሚቀጥሉ አመት ደግሞ እንደ ሶስት አራት ከግማሽ በላይ የራሱ ልጅ ሊሆን ይችላል። እቅዴም ይሄን ነው። ከግማሽ በላይ በ2 በ3 አመት ውስጥ ተሰላፊ እንዲሆኑ እና ጥሩ ነገር ታያለ። ከታች ያደጉ ደግሞ ያው የቤቱ ተጫዋቾች ስለሆኑ ለክለቡ የሚፈለገውን ድርሻ ነው፣ 100% ነው የሚጫወቱት። ስለዚህ ያው ክለቡም ከወጪም ጥሩ ጥሩ ለሀገርም ለማፍራት እና ከታች መስራት በጣም ጥሩ ነው። Under 20 አሁን ጎንደር ላይ የተካሄደ ነው። አጋጣሚ እዚህ ሆኜ ነው ያልተመቸኝ፣ ሰውም እየላክን ነው። ሁለተኛ ዙር ግን እረፍት ስለሆነ እነሱንም ፕሪሚየር ሊጉንም እናያለን። ጠቀሜታው በጊዜ መጨረሻችን አንዱ ይሄ ነው። የኛ under 20 ያለው እየተወዳደረ ነው። ስለዚህ የግድ እንከታተላለን። እቅዳችንም ነው። በጣም ደስተኞች ነን እዛ ላይ ስንሰራም ራሱ።
በዋነኝነት ይሄን ሀሳብ እኛ ስናነሳ ብዙ ክለቦች ገንዘብን አውጥተው ትልቅ ተጫዋችን ማምጣት እንጂ በራሳቸው ባላቸው ታዳጊዎች ከፍ አድርገው ወደ ላይ አድርገው ውጤታማ ሲሆኑ አንመለከትም። በተቃራኒው ደግሞ ሀዋሳ፣ ፋሲል ከነማ፣ እናንተን የመሳሰሉ አንዳንድ ክለቦች፣ ኢትዮጵያ ቡና ይሄንን ሁኔታ በቅርቡ በጅምር እያሳዩ ለውጥም እያመጡ እያየን እየተመለከትን ነውና ለተጫዋቾች የሚወጣው ከፍተኛ ገንዘብ ነው። በወር ደመወዛቸው ላይ ለዝውውር የሚወጣው ከፍተኛ ነው። ተጫዋቾች ደግሞ ራሳቸውን ጠብቀው ይጫወታሉ። ዛሬ እዚህ ተጫወቱ፣ ነገ professional ነው ይሄዳሉ። የራስህ ልጅ ሲኖርህ ግን እግር ኳሱ ላይ የሚመጣው ለውጥ ምንድን ነው የሚለውንም ከወጪ ቅነሳ አንጻርም ቢሆን ብዙ ነው። ግን ብዙ ክለቦች በዚህ ጉዳይ ላይ ይቸገራሉና ምናልባት እናንተ ባለፉት 2-3 ዓመታት ከኢትዮጵያ እግር ኳስ የተማራችሁት ነገር ካለ ምንድን ነው የሚለውን ለማንሳት ፈልጌ ነው።
አዎ፣ ይሄ ክለብ እንግዲህ የመንግስት ክለብ ነው። ያው system አሁን ዘርግተዋል። ዝም ብለን 3 ሚሊዮን ለአንድ ተጫዋች እየሰጠን በእጅ እየሰጠን በጀቱን የሚያባክን፣ ከዛ በኋላ 3 ወር ደሞዝ አልከፈለም፣ 4 ወር ደሞዝ ሚዲያ ላይ የምንሰማው ነገር ነው። በአንዴ ብር ተሰጥቶ ያ ቡድን ደግሞ ላለመውረድ ሲጫወት ነው የምታየው። ያን ሁሉ አውጥቶ በአንድ ጊዜ ክረምት ውስጥ ብዙ ብር ይባክንና ላለመውረድ ይጫወታል። በዛ ላይ 2 ወር 3 ወር ደሞዝ የለም ይባላል። እና ይሄ ራሱ እንጃ እኔም አደረጃጀታቸው ጥያቄ ምልክት ውስጥ ነው። ገንዘባቸውን አያውቁም ወይ፣ አቅማቸውን አያውቁም፣ በጀታቸውን አያውቁም ወይ የቲሙ እና የከተማ ቲሞች ናቸው። እዛ ከተማ ውስጥ ያም የተካ ተጫዋች ጠፍቶ ነው። አይምጣ አይባልም። የሚመጣ ተጫዋች ያሟላል ወይ፣ fit ያደርጋል ወይ፣ ምን ያህል ያገለግላል እና የተጋነነስ ነገር እንዴት ትሰጣለህ? እና ያልካቸው ክለቦች አሁን ለውጥ እያየ ነው። ሐዋሳ ከታች አድጎ ብዙ በብዛት አምና ተፎካካሪ ነበር። ዘንድሮ ተፎካካሪ ነው። ከታች under 20 የሚያሳድጋቸው ልጆች ከውጭ አይምጡ አይደለም፣ ግን ብቃት ያላቸው ሆኖ more ደግሞ ከታች ብትቀላቅል ለክለቡ ለመታየትም ለማደግም ሙሉ ፍላጎት ይዞ ያው ከዲሲፕሊንም አንጻር ብዙ እና fit የሆኑ ልጆች ይሆናሉ። ለክለቡም ጥሩ ነው የሚሆኑት እና ምንድነው ድፍረት ነው፣ እዚህ ላይ ድፍረት ነው። ትልቅ ተጫዋች ካልመጣልኝ ይወርዳል የሚል ምንም የሚፈጠረው ነገር የለም። ያው እዛ ላይ ያው አሰልጣኙ ማመን፣ ክለቡ ማሳመን፣ ልጆቹ confidence እንዲኖሩ ማመን፣ በልጆቹ ማመን እና የተለየ ነገር እንደሌለ በራስ መተማመን መስጠት ነው ለልጆቹ እና ይሄን
እንደ አመራር ልጨምርልህ። ያኔ ኢትዮ ኤሌክትሪክ ስፖርት ክለብ ከፕሪሚየር ሊጉ ሲወርድ ያው እንደ አዲስ እንደገና የማዋቀር ስራ ተሰርቶ ነበር። ከገመገምናቸውና ካየናቸው ነገሮች አንዱ ኢትዮ ኤሌክትሪክ ስፖርት ክለብ ከለመደው ከሚታወቅበት አጨዋወት፣ ከሚታወቅበት ታዳጊዎችን ከማሳደግ ባህል ወጥቶ ሌላ ዓለም ውስጥ ገብቶ ነበረ። ስለዚህ የመጀመሪያው ስራ እንደ ኢትዮጵያ እግር ኳስ ክለብ እኛ ነን እንደ ክለብ የውጭ ተጫዋች አይፈርምም፣ መፈረም የለበትም ለዚህ ክለብ ብለን የከለከልነው። ከዛ ሌሎች ክለቦች ተከትሎናል። ኢትዮጵያ ቡና ተከትሏል። ሌሎችም ይመጣሉ ብለን ተስፋ እናደርጋለን። ምክንያቱም እኛ ሀገር talent አለ፣ እድል ነው ልጆቹ የሌላቸው ብዬ ነው የማስበው እና ያንን ሰራን። ከዛ በኋላ ለተጫዋቾቻችን ተመጣጣኝ የሆነ ደሞዝ የወሰንነው እኛ ነን፣ ፌዴሬሽን ከመጀመሩ በፊት ማለት ነው። አስፈላጊውን incentive ወሰንን በአደረጃጀት። እኔ በኖርም ባልኖርም አሁን ያ ይሄዳል። አንድ የቦርድ አባል ቢኖርም ባይኖርም ይሄዳል። ስለዚህ በዛ መልኩ ወጥ በሆነ መልኩ ታዳጊዎቹ ከስር ከስር አስፈላጊውን ጥቅም ማግኘት ያለባቸውን እያገኙ ክለባቸውንም ደግሞ በፍቅር እንዲያገለግሉ አድርገናል ብዬ አስባለሁ እና ያም በደንብ ነው የጠቀመው ክለቡ።
እስኪ እንግዲህ አቶ ክፍሌ፣ ይሄን team ከዚህ በፊት ሌላ ከተሞች ላይ ውድድሮችን አድርጋችኋልና ወደ ባህር ዳር ይዘው ስትመጣ የነበረ እቅድና መጨረሻ ላይ ባቀድከው መሰረት ፕሪሚየር ሊግ ከመግባት በፊት እንዴት አገኘው ሁኔታውን? እዚህ ብዙ ነገሮችን ያስተዋልክ ይመስለኛል። አንዳንዶቹ ወደዚህ አካባቢ መጥቶ ለመጫወት በጣም ብዙ ጥሩ ፍላጎት አለ ያለው የስፖርት ልማት፣ ደጋፊው፣ ሌሎች የሚነሱ ምክንያቶች አሉና እንደ አሰልጣኝ ምን አስተዋልክ የሚለውን እንይ እስኪ።
እኛ በራሳችንም ግምገማ ከፌዴሬሽን መጥቶ እነ ኢሳያስ ጅራን ጨምሮ ብዙዎቹ ወደዚህ ስንመጣ ስጋት ነበር፣ የደህንነት የሚሉም ነበሩ። እዚህ ከመጣም በኋላ ግን ከየትኛውም ክልል ከየትኛውም ከተማ የበለጠ ደህንነታችን እየተጠበቀ የምንፈልግበት ሜዳ እና አቀባበሉ ጀምሮ የትም አልተደረገም እንደዚህ የሚል ግምገማ በፌዴሬሽን ፊት የቀረበ ሀሳብ አለ። እርስ ሁላችንም ክለብ የተደረገ እኔ በራሴ በጣም አመቺ ሜዳ ነው ያገኘነው። በተለይ አጼ ቴዎድሮስ ዩኒቨርሲቲውም መለማመጃ ሜዳ ስቴዲየሙ ጀርባ፣ ዋናው ስቴዲየም ጀርባ ምንም እንትን ያለ የጎደለን የለም። መዋያችንም መዝናኛም ሀይቅ ላይ እስከ በጀልባ እየተንሸራሸርን 45 ቀን ጊዜ አንድ ቀን አልመሰለንም እና በጣም በጣም ለክልሉ ስፖርት ቢሮ፣ ለተመልካቹ፣ ደጋፊው ደግሞ neutral ነው እና በብዛት የእኛን ጨዋታ ይከታተላል። እኛ ያለን ቦታ ላይ በርካታ ወጣቶች የባህር ዳር ተመልካች ከፍተኛ ሞራል ይሰጠናል። እኔ በጣም የገረመኝ ኳስ የሚጫወት ቡድን ነው ህዝቡ የሚደግፈው እንዳየሁት እና በጣም በጣም እኔ በክለቡም ስም በተጫዋቾቼም እቺና መድረክ አግኝቻለሁ። በጣም አመስግንልኝ፣ በጣም በጣም አመስግንልኝ።
ጥሩ፣ እንግዲህ ያው አቶ ጫላ ሀሳብ የምትለው ነገር ካለ፣ maybe የመጣው በእነዚህ ከሻምፒዮን በኋላ ይመስለኛል ወደ ባህር ዳር፣ maybe ከዛ በፊት መጥተህ ካልሆነ እርግጠኛ ባልሆንም ምናልባት በዚህ ጉዳይ ላይ ሀሳብ ካለ ያገኛቸው comment ኦችም ይኖራሉ ብዬ አስባለሁ።
ያው የቡድኑን ኳስ game ኦቹን እያለፍኩ እየመጣው ያለው በሩቅ ሆነን አይደለም የምንመራው፣ በጋራ
ፕሬዚዳንትም ስለሆንክ በቅርበት
በቅርበት ማገዝ፣ መደገፍ፣ ማየት ያው የምታውቀው ሲሆን ነው የምትመራውና በዛ ልክ ለማየት እንሞክራለን። መጀመሪያ ከከተማው ልጀምር። ከተማው infrastructure ኡ፣ መሰረተ ልማቱ ጥሩ ጅምሮች አሉ። ከእግር ኳስ ከስቴዲየሙ ጀምሮ ቅድም የጠቀሳቸው የቴዎድሮስም የፔዳ ሜዳም ሌሎችም ለስፖርት እድገት መሰረተ ናቸው። ያው መሰረተ ልማቶች እንደምታውቀውና እሱ infrastructure ባለበት በመሆኑ በጣም እድለኞች ነን ማለት እንችላለን። ያው ኢትዮ ኤሌክትሪክ ስፖርት ክለብ ኳስ ይዞ የሚጫወት ቡድን፣ ኳስ ይዞ የሚጫወት ቡድን ደግሞ ሜዳ ይፈልጋል።
ያንን ባህር ዳር ላይ በማግኘታችን እድለኞች ነበርን። በዛም ተሳክቶልናል ብለን እናስባለን። ሌላው ያው ባህር ዳር እድለኛ ከተማ ነች ለእግር ኳሱ፣ ለብሔራዊ ቡድናችን እንደዛ ይታወቃል። ለክለባችንም ሌላ ውለታ ውሏል። ግን ኢትዮ ኤሌክትሪክ ድንበር የለሽ ነው። ሁሉም ቦታ ሁሉም ሀገሪቱ ውስጥ ቢሄድ ሁለተኛ ክለብ ነው። ቢያንስ የከተማ ክለቡን ባይደግፉ ቀጥሎ ኢትዮ ኤሌክትሪክን ይደግፋሉ። ከዛ ሰራተኞቻችን ደግሞ በየቦታው አሉ። ባህር ዳር ላይም የአማራ ክልል ሰራተኞች የፓወርም የዩቲሊቲውም አሉ እና ከፍተኛ ድጋፍ ሲያደርጉ ነበረ። ነዋሪው ከፍተኛ ድጋፍ ሲያደርግ ነበር። ኳስ ይወዳል፣ ኳስ ያውቃል። ስለዚህ እየገባ ይደግፍ ድጋፍ ይሰጠን ነበር እና በጣም ማመስገን እንፈልጋለን ለሱ።
ጥሩ። እስኪ ቀደም ሲል ወደ በኋላ እናነሳዋለን ብለን ያነሳነው ነጥብ ነበረ። የኢትዮ ኤሌክትሪክን ውጤታማነት እንደ ሀገር ከዚህ በኋላ እንዴት ልታስቀጥሉ አስባችኋል? ትልልቅ ተጫዋቾች የተገኙበት እነ ዮርዳኖስ አባይን የመሳሰሉ፣ እኛ እንኳን በቅርብ ስናውቃቸው እና አስራት መገርሳን የመሳሰሉ ተጫዋቾች ሁሉ ነበሯችሁ እና የብሔራዊ ቡድን ውጤት ሲነሳ አንዱ የእናንተ ክለብ ነበረ። የአዲስ አበባ ስቴዲየም ላይ በበርካታ ደጋፊዎች ከቡናና ከቅዱስ ጊዮርጊስ ቀጥሎ ያለው ብቻ ሳይሆን፣ ማራኪነቱ ብቻ ሳይሆን የብዙ ተጫዋቾች መፍለቂያም ነበር እና አሁን በሊጉ የሚኖራችሁ impact ወደፊት ምን ይሆናል የሚለውን፣ በብሔራዊ ቡድኑ ደረጃስ እንደ ሀገር የሚኖራችሁ ነገር ምንድን ነው የሚለውን ብናነሳ ደስ ይለኛል።
ያው መሰረቱ እግር ኳስ እንዳልኩ ታዳጊ ላይ ሲሆን ዘላቂነት፣ ወጥነት ያለው አቋም ማሳየት ትችላለህ። ይሄ team የተገነባው አብዛኛው በወጣቶች ነው። ከስር እንዳልኩ ቅድም ጀምሮ ከ under 15 ጀምሮ ከ under 13 ጀምሮ ታዳጊዎች አሉ። እነዚህ ታዳጊዎች ከስር እርስ በርስ እየተመጋገቡ እንዲመጡ እንፈልጋለን፣ ወደ ዋናው ቡድን ማለት ነው። ዋናው ቡድን ላይ ድሮ የሚታወቅበት ክለቡ ታዳጊዎቹን በመያዝ፣ በማሳደግ፣ በማብቃት ለዚች ሀገር ከክለቡም አልፎ ለዚች ሀገር አስተዋጽኦ ማበርከት እንፈልጋለን። የአጭር ጊዜ፣ የመካከለኛና የረጅም ጊዜ እቅድ አለን። ስለዚህ አሁን በአጭር ጊዜ ክለቡ sustain አድርጎ አሁን መለማመድ ይፈልጋል ከፕሪሚየር ሊጉ ጋር በተወሰነ ትንሽ ራቅ ብለን ስለመጣን እሱን adapt አድርገን ተፎካካሪ ሆነን መቀጠል እንፈልጋለን። በመካከለኛ ጊዜ ግን ለዋንጫ የሚጫወት ቡድን ነው፣ ዋንጫ የሚወስድ ቡድን ነው። ከዛ በኋላ በዛው ልክ ለብሔራዊ ቡድን የምናስመረጣቸው ተጫዋቾች ቁጥር ከኢትዮ ኤሌክትሪክ ከግማሽ በላይ ይሆናሉ የሚል ግምት ነው ያለን። ምክንያቱም መሰረቱን ጥረናል። የተወሰኑ የሚቀሩ መሰረተ ልማት ስራዎች አሉ። ካምፕ የመገንባት ፍላጎት አለን። የጀመርናቸው ጅምሮች አሉ። በገቢ ራሱን እንዲችል ክለቡ እንፈልጋለን። የጀመርናቸው ስራዎች አሉ። ስለዚህ እነሱን እያጠናከርን እርስ በርስ መሰረተ ልማቱንም ክለቡንም የመገንባት ስራ ስንሄድ ይህን ራዕይ በአጭር ጊዜ እናሳካለን ብለን እንገምታለን።
ጥሩ። እንግዲህ እንደ አሰልጣኝ ምንም እንኳ የእኛ ሀገር እግር ኳስ የአሰልጣኝ ዋስትና ውጤት እስካለ ድረስ ነው ብለው ብዙ ክለቦች ስለሚያምኑ በዚህ ላይ እርግጠኛ ሁኜ መናገር የማልችለው እንግዲህ ያንተ performance እስካለ ድረስ ነው በክለቡ ላይ እና ግን እስካለህ ድረስ ምን ትሰራለህ፣ ይሄ ነገርስ ምን ያህል ይመለከተኛል ትላለህ የሚለውን ብናነሳው ደስ ይለኛል።
አዎ፣ እኔ የምጨምረው ያው እስካለ ለአንድ ቀንም ቢሆን ቤት ነው እስካለ ድረስ። ያው ቀጣይ እቅዶች አሉኝ። የተመቻቸ ነው ቤቱ ለአሰልጣኝም ለስፖርተኛም። አደረጃጀቱን ብታይ ቅድም እንዳለው system ነው ራሱ። Incentive ስንት እንደምናገኝ እናውቃለን። አንዱን ስናሸንፍ ስንት እንደሚሆን ይታወቃል። ደሞዝ ከሌላው ክለብ በጣም በተለየ መልኩ performance ን አይቶ የ3 ወር incentive አለ ደሞዝ ላይ። የፌዴሬሽኑ ደሞዝ ትንሽ ነች እና 14,500 አካባቢ፣ ግን እንደ incentive በየ3 ወሩ የተጫወተ በሰዓት ከሌላው ክለብ በተለየ መልኩ። ይሄ ነገር ደግሞ አንድ ቀን አያልፍም። ደሞዝ incentive አንድ ቀን አያልፍም። System ኡ ራሱ ነው እና ትልቅ ነው። ይሄ ደሞዝ የለም፣ 2 ወር የለም፣ አንድ ወር የለም፣ ትጥቅ ችግር የለም። ሜዳ ራሱን ስቴዲየም ሰርቷል። እሱ እንዳለው ወደ 40 ምናምን ሱቅ ሰርቷል። አሁን ያ ሁሉ ራስን የምትችልበት ስቴዲየም ዙሪያ በገቢ ደረጃ እና ክለቡ ለወደፊቱ ያው ከመንግስትም እጅ እየወጣ ራሱን ለመቻል በጣም ብዙ እቅዶች እያቀደን ያለው ይሄን አውቃለሁ በቅርብ። እና ሌላ የተደራጀ ክለብ ነው። ምንም እኔ ውጤታማ መሆን ብቻ ነው እንጂ complain የምታደርገው ነገር የለም። ልጆች መሰብሰብ፣ ጥሩ አዘጋጅተህ ለውጤት እንትን ማለት ነው። ከክለቡ በኩል ይሄ ይቀርብኛል፣ ይሄ ይቀርብኛል የምትለው የለም። ከሰው ጋርም አትጨቃጨቅም፣ ቢሮ ሜዳ አትጨቃጨቅም። አንዴ system የተዘረጋ ነው ያለው። በጣም የተደራጀ ቤት ነው። ብዙ ክለቦች እንደውም ከኤልፓ አሁን ባንክ ራሱ ሲመሰረት የደሞዝ አከፋፈልን እንደ አዲስ ሲመጣ ከኤልፓ ነው የወሰደው እና የተደራጀ ክለብ ነው። ለመስራት ምንም ያመቸ ነው። እኛ አቅደን ቅድም እንዳልኩ ነው፣ እቅድ አቅርበን አጸድቀን አንዳንድ የምንነጋገራቸው ነገሮች አሉ። ከስራ አመራር ቦርድ ጋር ተነጋግረን ወደ ስራ መግባት ብቻ ነው እና ያንን ለአሰልጣኝ የተመቻቸ ቤት ስለሆነ ወደ ስራው ገብተን ያው ውጤታማ ለማድረግ ነው። ቅድም እንዳለው ጥሩ ተፎካካሪ ለማድረግ ነው በአንደኛ ዓመት ጨምሮ እና ምንም እንትን የምታቀርበው ምክንያት የለም። ቤት ውስጥ ሁሉ ነገር የተመቻቸ ነው። ብዙ ቦታ ሰርቻለሁ እኔ። በግለሰብ ላይ የተመሰረተ አይደለም። ፕሬዚደንቱ የሚወስነው አይደለም ወይ ስራ አስኪያጁ የሚወስነው አይደለም እና ከማንም የሚያገናኝ ነገር የለም። እኔ ቡድን መሪውን ብቻ facility ይሄ ካልኩኝ በቃ ወዲያው ነገሮቹ አልቆ እኔ ቢሮም አልሄድም። የሆነ ስብሰባ ካላሉኝ በስተቀር የራሱ ቢሮ አለው፣ የራሱ ፋይናንስ አለው፣ የራሱ ሁሉ ነገር። አንድ ትልቅ ተቋም ነው ስፖርት ክለቡ ራሱ ተቋም ነው። ሜክሲኮ ያለው ነገር ሙሉ ሙሉ የስፖርት ክለቡ ነው። ስለዚህ በ system ስለሚሰራ ለስራ በጣም ያመቸ ቤት ነው። እኛ አቅደን ያው ተዘጋጅተን ሌት ተቀን ለመስራት ነው ለ2015 እንጂ የሚያጠራጥር እንዲህ ብሎ የሚል ነገር የለም። የእኔም ቀጣይ እንትኔ ያው ቃልም የተገባልኝ ነገር አለ። 2015 ምናልባት በጥቅማ ጥቅም ካልሆነ በስተቀር በምንም ነገር fail ያደርጋል ብዬ አልገምትም። እኔም አጭር ጊዜ ነው ኮንትራት የምጨርሰው። ከዚህ በኋላ 4 ወር ነው የቀረኝ ክለብ ውስጥ። ያንን ነገር ተደራድረን ፕሬዚደንቱ እዚህ ስላለ አይደለም፣ ያው እኔም ጥቅማ ጥቅም ፈልጋለሁ።
እውነት ነው። ግን ሚዲያ ይሄ ሚዲያም
እነሱ የሚሰጡኝ ነገር አለ፣ የሚሰጡኝ ነገር አቅጣጫ አለ። እኔም ይሄ ነው እንካ አምጣ ተባብለን ተዋውለን ምንቀጥል ነው። ያው ቤቴም ስለሆነ ምንቀጥል ነው ይመስለኝ። በዚህ ይሄ ልል ነው የምፈልገው እኔ።
ጥሩ። እስኪ እንግዲህ ምናልባት አቶ ጫላ ሀሳብ አለ እንዴ?
አይ።
Okay። የኢትዮጵያ እግር ኳስን አሁን እንዴት አያችሁት? በተለይ አሁን እንግዲህ በ2010 ከፕሪሚየር ሊጉ ከራቃችሁ በኋላ 2011፣ 2012 በኮቪድ ምክንያት ውድድሩ ተቋርጧል። 2013 ላይ እናንተ የነበራችሁበት አካሄድ የከፍተኛ ሊጉ እንዴት አያችሁት? አሁን የነበራችሁበት ምድብ አሸንፋችሁ ወደሚፈለገው ዓላማ ገብታችኋል እና በጉዟችሁ ግን እንዴት አያችሁት የሚለውን ነገር እስኪ እንመልከተው።
አዎ፣ ከባድ ውጣ ውረድ አለው። እንደውም ፌዴሬሽኑ ማመስገን የምፈልገው በፊት ባልተስተካከለ ብሔራዊ ሊግ ሲባል፣ ከፍተኛ ሊግ ሲባል ያው ጫካ አንተ አይበቃህም ይለኛል፣ ጭቃ ውስጥ ምናምን እንደዚህ የሚቀረጸው ሜዳው የማይመች፣ ተመልካች ገብቶ ዳኛ የሚረብሽ፣ የዳኛ ውሳኔ ብዙ ከአካባቢው ጋር ወደ አካባቢው የሚያደላበት እንዲህ እንዲህ አይነት፣ እኔ ረጅም ጊዜ ሰርቻለሁ እዚህ ከፍተኛ ሊግ ውስጥ፣ እንዲህ እንዲህ አይነት ነገሮች ይነሳሉ ነበረም ደግሞ ማለት ትችላለህ። አሁን ግን ያው ሜዳ ይመረጣል እንደ ፕሪሚየር ሊጉ። ሆሳና ሜዳ በጣም የተስተካከለ ሜዳ ነው። ለፕሪሚየር ሊጉ ሲያዘጋጁ ነው እኛ አጋጣሚ ያው እዛ ስንመደብ ደስ ብሏቸው training እንኳን አንሰራበትም ሜዳው ላይ፣ ሌላ ቦታ ሜዳ አዘጋጅቶልን ጨዋታ ብቻ ነው የምንጫወተው። እኛም በደንብ ስላዘጋጁት አንሰራበትም ነው ያልነው። ጨዋታ ብቻ ይካሄዱልን ለእኛ አመቺ የሆነ። እንደገና ባህር ዳር ሲመርጡ እንግዲህ አስብ ምን ያህል ትኩረት እንደተሰጠው ለከፍተኛ ሊግ። ያው DStv ባይኖርም ተመልካች አለው፣ ሜዳው የተስተካከለ ነው እና ይሄ ነገር ለወደፊቱ መቀጠል አለበት። በጣም ጥሩ ትኩረት እያደረጉ ነው። በፊት ጊዜ ግን እንደዚህ አልነበረም። እኔ ከዚህ በፊት ሰበታንም ወደ ፕሪሚየር ሊግ ሲወጣ እኔ ነበርኩ የሰራሁት። Home away ነበረ፣ ብዙ ችግሮች ነበሩ። አሁንም እዚህ ጋር ግን ያው ከፍተኛ ውድድር አለው፣ ከፍተኛ ፉክክር አለው።
ክለቦችን እንዲታያቸው።
አሁን እነ ኢሳያስ ጅራም በአካል መጥተው እዚህ አንድም ሁለት ጨዋታ ማየት፣ የብሔራዊ ቡድኑ አብርሃም መብራቱ በአጋጣሚ እዚህ ባህር ዳር አሰልጣኝ ስዩም ከበደ፣ እነ ካሳ ያራጌ ይሄ መርጠው እዚህ መጥተው ብዙ አሰልጣኞች ሲያዩ ነበር። ፉክክሩን በአይን አይቶት ነው የሄዱት። ይሄን ነው። ሌላ ብሔራዊ ቡድን የሚሆኑ ልጆች አሉ። ለጥሩ ጥሩ ክለቦች ቢያዩዋቸው በውድድሩ እንትን ነው። ሌላ ምድቡ ልክ ጥሩ አልነበረም። ለፌዴሬሽኑ አሁን የምናገረው የዚህ ዓመት ውድድር ለምን value አይኖረውም? የሚቀጥለው ዓመት እኛ አምና ሁለተኛ ነው የወጣነው። ሁለተኛ ከወጣን አባት ነው መሆን ያለብን። ሁለተኛ ሁለተኛ ወጡ ሶስት ምድብ አይደል? ሶስቱም አባት ሆኖ ከዛ ሌሎቹ ከታች የመጡት በጣ መሆን ነበረበት። የዚህ ዓመት ውድድር value አይሰጠውም። አባት ሲመድብ በጣ ነው አባት የሚመደበው አባት ከዛ እጣ።
ስለዚህ ደረጃ ዋጋ ማግኘት
ዋጋ ማግኘት አለበት። ካልሆነ አንድ ቡድን አምና ከመከላከያ ጋር ነበር፣ ዘንድሮ ከንግድ ባንክ ጋር። እንግዲህ ከባድ ከባድ በሙሉ እዚህ ነው እኛ ጋር ነው የተከማቸው።
ደስ የሚለኝ ደግሞ ይሄን ከባድ ፉክክር ነው የተወጣ ነው። ቅድም እንዳልከኝ ከባድ የከሌ ደካማ የምትለው 10ኛው እኛውን ነጥብ አስጥሎናል። አምቦ 10ኛ የምትለው ላለመውረድ ነበር የሚጫወተው። ስለዚህ አንድ ቦታ ነው የተከማቸው። ስለ ይሄ የዚህ ዓመት በደረጃችን ለሚቀጥለው ዓመት ከፍተኛ ሊጉ በደረጃ መቀመጥ አለበት። የዚህ ዓመት ውድድር ዋጋ ማግኘት አለበት ለ2015። እንደገና በጣ አባት ከመለየት ሁለተኛ ወጥ ሶስቱ ምድብ አንደኛ አባት ነው መሆን ያለባቸው። ከዛ እጣው ይስተካከላል። ካልሆነ አንድ ምድብ ላይ ይከማችና አሁን እኛና መከላከያ ይታወቃል፣ አንዱ ነው የሚያልፈው። ባንክና እኛ ስንመደብ አንዱ ነው የሚያልፈው፣ የታወቀ ነው። የግድ ሁለት እና ውድድሩ ደግሞ አንድ ቡድን ስለሚያልፍ እያንዳንዱ ጨዋታ ፈተና ነው። በተለይ ለአሰልጣኝ፣ ለተጫዋቾች። ዛሬ አሸንፈ የሚቀጥለው ነው የምታስበው። ብዙ አትደሰትም። አመቱ መጨረሻ ነው የምትደሰተው። ለሚቀጥለው አሸንፈ ለሚቀጥለው አሸንፈ ለሚቀጥለው አጭር ስትወጣ በጣም ትጨናነቃለህ። ለምን ማሸነፍ ነው። አንደኛ አንድ ቡድን ነው የሚያልፈው። ስለዚህ ይሄን ስታየው በጣም ከባድ ነው ፈተናው፣ ቻሌንጁ።
ስለዚህ የኢትዮጵያ እግር ኳስ ፌዴሬሽን ላይ የሚወስደው ነገር ይኖራል በዚህ ሀሳብ። ምናልባት አቶ ጫላ አንድ እዚህ ላይ ሀሳብ ካለ።
እንደ አመራር የኮቪድ impact ን መጀመሪያ ባይ ጥሩ ነው። እኛ ለክለባችን በሁለት መልኩ ነው። በጥሩ ጎንም አለው፣ በመጥፎም ጎን ኮቪድ impact አድርጎናል። ከጉዳቱ ስጀምር ያው ኮቪድ እንደምታውቀው በተለይ አምና ፕሮቶኮሎቹ tight ነበሩ። ከካምፕ ይልቅ ወደ ሆቴል እንድናመዝን እንገደድ ነበረ። ኢትዮ ኤሌክትሪክ ስፖርት ክለብ ደግሞ እግር ኳስ ብቻ አይደለም በስሩ ያለው፣ አትሌቲክስ አለ፣ table tennis አለ፣ bicycle አለ። እነዚህ ተወዳዳሪዎች አሉ። እነዚህን ከታች ቅድም እንዳልኩ በሴቶች እግር ኳስ አለ፣ በወንዶች ከ under 20 ጀምሮ እስከ ታች አሉና ውድድር ሲኖር ወደ ሆቴል የማስገባት፣ ኮቪድ የማስመርመር እነዛ ነገሮች የክለቦችን ወጪ ትንሽ unexpected ከፍ ያደረገ ወጪ ነበረ። በተለይ አምና ላይ አልተዘጋጀንበትም በዛ ልክና ያልጠበቅነው ወጪዎች ነበሩ። በመልካም ጎኑ ደግሞ ስታየው በተለይ ይሄ ከፍተኛ ሊግ ውድድር ሁሉም ክለቦች ጥሩ የምትለው ሜዳ የለንም። መሰረተ ልማታችን የተሟላ አይደለም እንደ ሀገር። ለተጫዋቾች የምናወጣው ወጪ፣ ለስፖርት ክለቡ የምናወጣው ወጪና ለመሰረተ ልማት ለእግር ኳስ ሜዳዎቻችን የምንሰጠው ትኩረት ይለያያል። ስለዚህ ሁሉም ክለብ ያ መሰረተ ልማት ባለመኖሩ ምክንያት አጥር የሌለው ሜዳ፣ ሜዳው ያልተመቸ፣ ከሀገር ሀገር እየዞርክ አንዳንዴ የከተማ ክለቦች ይሆናሉ፣ ሰው ስሜታዊ ይሆናል፣ ጉዳቶች፣ ማስፈራሪያዎች ምናምን ሁሉ ይደርሳሉ እና ያ ጉዳት ነበረ። በተለይ ለእንደኛ አይነት ክለብ፣ ምንም አይነት የከተማ ክለብ ያልሆነ፣ መሰረቱ ተቋማት ላይ የሆነ፣ የህዝብ almost ማለት ይቻላል እና የሆነ ክለብ ላይ ጉዳት ነበረው። ግን ኮቪድ ከገባ በኋላ አንድ ቦታ መሆኑ አንድ ምቹ ሜዳዎችን ማግኘት ችለናል። የተመጠነ የተመቻቸ ሜዳዎችን ማግኘት ችለናል። እነዛ አሪፍ ነበረ። አምናም ካቻምናም ዘንድሮም። ዘንድሮ ለየት የሚያደርገው ፌዴሬሽኑ ትኩረት ሰጥቶት ነበረ ለውድድሮቹ። እኔ ምድቡን challenge ኡን ነው የምወደው። ምክንያቱም ኢትዮ ኤሌክትሪክ ስፖርት ክለብ ይሄ ታችኛው ዲቪዚዮን አይመጥነውም። ስለዚህ የማይመጥነው ነው መፎካከር ይችላል ብለን እናስባለን። ስለዚህ አደረጃጀቱም ሁሉንም ነገር ስታየው ፕሪሚየር ሊግ የሚመጥን ቡድን ነው የተሰራውና በዛ ልክ ክፍተት እንደ ቅሬታ የምናቀርበው የለም። ግን ትኩረት አልነበረም። ከዳኞች አንጻር ትኩረት በደንብ አይሰጠውም ነበረ። ዘንድሮ በደንብ ተሰጥቶት ከኮሚሽነሮቹ ጨምሮ ለስፖርቱ አመራሩ ላይ ከፍተኛ ሊግ አወዳዳሪውም ኮሚቴ እግር ኳስ ፌዴሬሽኑም ትኩረት ሰጥተውት ሲከታተሉት ነበርና ይሄ ለእኛ ቆንጆ advantage ነበረ፣ ጠቅሞናልም ማለት ይቻላል። የኢትዮጵያ እግር ኳስ ፌዴሬሽን እግር ኳስን በተመለከተ እንግዲህ በዋናነት ፕሪሚየር ሊጉን ካየነው አዲስ ተጫዋች የማየት ባህላችን ደካማ ነው ብዬ አስባለሁ። እዛው የለመዱ ከአንድ ክለብ ወደ አንድ ክለብ እየተመላለሱ የሚጫወቱ ልጆች ይበዙብናል።
ሊጋችን እንደዚህ አይነት ባህሪ ያለው
እንደዛ አይነት ነው። ስለዚህ ይሄንን ከፍተኛ ሊጉን ውድድር ስናይ ግን እኛም ዝውውር ስናደርግ ለአሰልጣኛችን እንነግረዋለን። ቡድኑን የሚጠቅም እንጂ የሚጠቀም ተጫዋች አንፈልግም እንላለን። ይሄ መርሃችን ነው። ስለዚህ የሚጠቅም ስንል የግድ experienced ወይ እድሜው 30 40 መሆን የለበትም። ታዳጊ ሆኖ አቅም ችሎታ ያላቸው ልጆች አሉ፣ አይተናቸዋል። እኛ ምድብ ላይ የነበሩ በጣም መጠቀስ የሚችሉ ልጆች አሉ። እኛም ስናያቸው የነበሩ፣ አሰልጣኛችንም ሲያያቸው የነበሩ ልጆች፣ እነዛን እድል መስጠት እንፈልጋለን። በብሔራዊ ቡድን ደረጃ እኛ ውስጥ መጫወት ይችላሉ ብለን የምናስባቸው ልጆች አሉ። እንደነዛ አይነትና መሰል ወጣት ልጆች ለብሔራዊ ቡድናችንም እድል ቢያገኙ፣ ፕሪሚየር ሊግ ላይም እድል ቢያገኙ የተሻለ እግር ኳሳችን እያደገ ከአምና ዘንድሮ ለውጥ እያሳየ ይመጣል የሚል እምነት አለኝ።
የኢትዮ ኤሌክትሪክ እግር ኳስ ክለብ በ60 ዓመት ታሪክ ውስጥ ብዙ ሂደቶችን አልፏል። ፕሪሚየር ሊጉን ሁለት ጊዜ አሸንፏል። በ2010 ደግሞ ከፕሪሚየር ሊጉ ቢወርድም ከ3 ዓመት ከ4 ዓመት በኋላ ተመልሶ በ2015 የቤትኪንግ ፕሪሚየር ሊግ ተሳታፊ መሆኑን አረጋግጧል። በ60ኛ ዓመት እለት በዓሉ መሆኑ ደግሞ የበለጠ ለእናንተ ድሉን የበለጠ ታላቅ ያደርገዋልና እኛም በድጋሚ እንኳን ደስ ያላችሁ እያልን የነበረንን ቆይታ ከዚህ ላይ እናጠናቅ። ስቱዲዮ ድረስ በመገኘት ለሰጣችሁን አስተያየት እናመሰግናለን። ክቡራትና ክቡራን ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን የስፖርት ትንታኔ ፕሮግራማችን የተከታተላችሁትን ይመስላል። መልሰው ጥበቡ ነበር። ከመላው የስቱዲዮ ሙያተኞች ጋር በመሆን እንሰናበታለን። ሰላም።